በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የበረከት የቃል ኪዳን ልጆች ሁላችሁም አባቶቼ፣ እናቶቼ፣ መንፈሳዊ ልጆቼ ሁላችሁም በያላችሁበት በመድኃኔ ዓለም ኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ከረማችሁ? እግዚአብሔር አምላካችን ሁላችንንም በያለንበት እንዲባርከን እንዲቀድሰን የመድኃኔ ዓለም ክርስቶስ ቅዱስ ፈቃዱ ይሁንልን። እንኳን ከዘመነ ዮሐንስ ወደ ዘመነ ቅዱስ ማቴዎስ ከ2016 ወደ 2017 ዓመተ ምህረት በሰላም በጤና አደረሳችሁ ማለት እወዳለሁ። እንኳን ለአዲሱ ዓመት አሸጋገራችሁ አሸጋገረን። የሰላም ዘመን የበረከት ዘመን ያድርግልን። እግዚአብሔር አምላካችን አዲሱን ዓመት የበረከት ዘመን፣ የይቅርታ ዘመን፣ የእርቅ ዘመን፣ የአንድነትና የፍቅር ዘመን እንዲያደርግልን የአምላካችን ቅዱስ ፈቃዱ ይሁንልን። ዘመን ለንስሐ የሰጠን እግዚአብሔር አሁንም በድጋሚ ስሙ ይክበር ይመስገን። ብዙዎች ይህችን ቀን ለማየት ናፍቀው አላዩም። ለዚህች ቀን ለመድረስ ወደው አልደረሱም። እኛ ግን እግዚአብሔር በሰላም አድርሶን አዲሱን ዘመን እንድናይ ረድቶናልና በአዲሱ ዘመን መልካም ስራ እንድንሰራ አምላካችን ይርዳን። እንግዲህ ዓለም ከተፈጠረ ዘመን ከተቆጠረ ብዙ ትውልድ አልፏል። ብዙ ዘመናት አልፈዋል። በእነዚህ ዘመናትም ብዙ መልካም ስራዎች ተሰርተዋል። ደስ የሚያሰኙ ስራዎች ተሰርተዋል። በዚህ ባለፉት ረጅም ዘመናት ደግሞ ባለፈው ዘመን ባለፈው ትውልድ ብዙ ግፍ ብዙ መከራ ተፈጽሟል። ነገር ግን ዘመን ዘመንን እየተካ ትውልድ ትውልድን እየተካ ከኛ ዘመን ደርሷልና እኛም በዘመናችን መልካም እንድንሰራ እግዚአብሔር ይርዳን። እንግዲህ እድሜ ዘመን መቁጠር ዋጋ የለውምና በተሰጠን ዘመን በተሰጠን እድሜ መልካም ስራ እንደ አባቶቻችን እንድንሰራ እግዚአብሔር ያግዘን፣ እግዚአብሔር ይርዳን። ዛሬ የምንማማርበት የትምህርታችን ርዕስ ያለፈው ዘመን ይበቃል በሚል ርዕስ እንማማራለን። ያለፈው ዘመን ይበቃል ወይም ደግሞ ያለፈው ዘመን ይብቃ በሚል ርዕስ እንማማራለን። ሚስጥሩን መድኃኔዓለም ይግለጽልን። ነገር ግን ከሁሉም በፊት ከትምህርታችን በፊት አሁንም ደግሜ እንኳን አደረሳችሁ እያልሁኝ እግዚአብሔር አምላካችን 365 ቀናትን ጠብቆ ለዚህ አድርሶናልና መጪውን ዘመን እግዚአብሔር የሰላም ዘመን ያድርግልን። የዛሬ ዓመት ደግሞ በፊቱ ቁመን እንድንመሰክር እግዚአብሔር ይርዳን። እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። ለዚህ ነው ሰኮንዶችን ደቂቃዎችን በሰዓታት፣ ሰዓታትን በቀናት፣ ቀናትን በሳምንታት፣ ሳምንታትን በአውራህ፣ አውራህን በዓመታት፣ በዘመናት እያፈራረቀ ዘመኑን እየባረከ እየቀደሰ ትውልድን በቸርነቱ የሚያኖር እግዚአብሔር አምላካችን ነውና በስነ ፍጥረቱ ሁሉ የተመሰገነ ይሁን። የዘመናት ባለቤት እሱ ነውና በዘመኑ ሁሉ እግዚአብሔር ይመስገን። እንግዲህ ወትባርክ አክሊለ ዓመተ ምሕረትከ ይላል መዝሙረኛው ዳዊት በመዝሙር 65 ቁጥር 12 ላይ በቸርነትህ ዓመታትን ታቀዳጃለህ ይላል። አነብላችኋለሁ። መዝሙረ ዳዊት መዝሙር 65 ከቁጥር 11 ጀምሮ በቸርነት ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል፣ የምድረ በዳ ተራሮች ይረካሉ፣ ኮረብቶችን በደስታ ይታጠቃሉ፣ ማሰማሪያዎች መንጎችን ለበሱ፣ ሸለቆም በእህል ተሸፈነ፣ በደስታ ይጮሃሉ ይዘምራሉ ይላል ልበ አምላክ ዳዊት። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። ልበ አምላክ ዳዊት ይሄን የሚናገረው ለምሳሌ ምድረ በዳዎች፣ ተራሮች፣ ኮረብቶች፣ ማሰማሪያዎች፣ ሸለቆዎች እያለ እዚህ የሚጠቅሳቸው አሉ። እነዚህም ሁሉ የጠቀሰበት ምክንያት በቀጥታ በገጸ ንባቡ ስናየው ዝናብ ሲዘንብ ተራሮች፣ ኮረብቶች፣ አለቶች ሁሉ ይዋባሉ። የደረቀው ይለመልማል። ውሃ ያልነበረው ወንዝ ሁሉ በውሃዎች ይሞላሉ። ተርበው ተጠምተው የነበሩ ይረካሉ። ስለዚህ በተፈጥሮ ይህን እናያለን። እኛን ደግሞ ምንድነው የቸርነቱ እግዚአብሔር የተባረከ ዘመን ሲሰጠን በዚህ በአዲሱ ዓመት በቸርነት ዓመታትን ታቀዳጃለህ። መቀዳጀት ማለት ያው ዘውድ ነው። ዘውድን ታቀዳጃለህ ላሸነፈ ሰው ነው። ስለዚህ ወደኛ ሕይወት ስንመጣ በቸርነቱ ዓመታትን አቀዳጅቶናል እንድንሰራበት። ይህን ዓመት 2017ን እግዚአብሔር በሽልማት መልኩ ሰጥቶናል። ምድረ በዳው ስብን ይጠግባል ያለው ምድረ በዳ የነበረው ሰውነታችን በቃሉ እንዲጠግብ፣ የምድረ በዳ ተራሮች ይረካሉ ያለ ቃሉን በቃሉ በቸርነቱ እግዚአብሔር ሲጎበኘን እንረካለን። ኮረብቶች ሁሉ በደስታ ይዋጣሉ፣ ማሰማሪያዎቹ ሁሉ በመንጋ ይሞላሉ። ይሄ አዲሱ ዘመን የደረቁ በኃጢአት የደረቁ በንስሐ የሚለመልሙበት፣ በስነ ምግባር እጦት በመልካም በንስሐ በፍቅር እጦት ባዶ የሆኑ ሰዎች በፍቅር የሚሞሉበት፣ ማሰማሪያዎቹ አጸዱ አውደ ምሕረቱ በበጎቹ በመንጋዎቹ የሚሞሉበት ዘመን ያደርግልን። እንግዲህ ስለ ዘመናት ሲናገር አሁንም ልበ አምላክ ዳዊት እንዲህ ይላል፣ ሁሉም እንደ ልብስ ያረጃሉ ይላል። ሁሉም እንደ ልብስ ያረጃሉ፣ እንደ ጉም መጎናጸፊያም ይለወጣሉ። አንተ ግን ያው አንተ ነህ ይላል። በዘመናት የነበረ በዘመናት የሸመገለ ዘመናትን አሳልፎ የሚኖር እግዚአብሔር አምላካችን አይለወጥም። ዘመናት ግን እየተለወጡ እያለፉ እዚህ ደርሰናል። በእድሜያችንም ብዙ ዘመናትን አሳልፈናልና እነዛን ዘመናት አሳልፎ ይሄን የሰጠን እግዚአብሔር ክብርና ምስጋና ይግባው። እንግዲህ ከአሮጌው ዘመን ከ2016 ወደ አዲሱ ዘመን 2017 እየተሻገርን ነው። እግዚአብሔርም በሙሴ ላይ አድሮ አንድ የተናገረው አለ፣ ትሻገራላችሁ ይላል። በዚህ በኦሪት ዘዳግም ምዕራፍ 4 ቁጥር 22 ላይ ትሻገራላችሁ ይላል። ትሻገራላችሁ መልካሚቱንም ምድር ትወርሳላችሁ ይላል።
ይሄ እንግዲህ ለእስራኤላውያን የተነገረ ነው። እስራኤላውያን በበረሃ ብዙዎች ወድቀው ቀርተዋል። ከነዓን ሳይገቡ በኃጢአታቸው በበደላቸው። እግዚአብሔርን የፈሩትን ግን ከነዓን ትገባላችሁ ትሻገራላችሁ እንዳላቸው ምድረ ርስት ከነዓን ገብተው ርስታቸውን ወርሰዋል። እኛም ደግሞ አናልፈውም ብለን አንሻገርም ብለን ተስፋ በቆረጥንበት ዘመን እግዚአብሔር ለአዲሱ ዘመን አሸጋግሮናልና በአዲሱ ዘመን እንድንደሰት መልካም ስራ እንድንሰራ የፍቅር ዘመን እንዲሆንልን ከኛ ምን ይጠበቃል? ዘመናትን እግዚአብሔር ሲሰጠን መልካም እንድንሰራበት ስለሆነ መልካም እንድንሰራ ከወዲሁ ለማሳሰብ እወዳለሁ። ብዙዎች አሁን በጠቀስነው በምድረ በዳ የወደቁት በምድረ በዳ የቀሩት ከነዓንን አሻግረው አይተው የቀሩት በኃጢአታቸው በበደላቸው ነው። ምናልባት ይችን አዲሷን ዘመን ለማየት ናፍቀው በስስት ሲጠብቁ በአንድም በሌላ ምክንያት ወድቀው የቀሩ አሉ። እኛ ግን ለዚህ ስለደረስን ምንድነው መናገር የምፈልገው? ከአሮጌው ዓመት ወደ አዲሱ ዘመን ስንሻገር ይዘነው መሻገር ያለብናል። በ2016 ዓመተ ምህረት የነበሩትን መጥፎ ነገሮች ደግሞ ጥለናቸው የምንሻገረው አሉ። ለምን ሲባል አንደኛ ይዘነው የምንሻገረው ምንድን ነው? መልካም ስራ ነው፣ ፍቅር ነው። ጥለነው የምንሻገረው ደግሞ መጥፎ ልምድ፣ ክፋቱን፣ ቂሙን፣ በቀሉን ይዘን እንዳንሻገር መጠንቀቅ ያስፈልጋል። ዘመን ቢለወጥ ዓመታት ቢለወጡ እኛ ካልተለወጥን ትርጉም ስለሌለው እንደገና ደግሞ እኛ በ2016 የከሰርነው ምንድን ነው? በ2016 የከሰርነው ምንድን ነው? ያጣነው ምንድን ነው? በ2016 ያተረፍነው ምንድን ነው? ውጤታማ የነበር ነው? በመንፈሳዊ ሕይወታችን ውጤታማ ነበር? ምንድን ነው ያተረፍነው? ምንድን ነው የከሰርነው የሚለውንም ይህንም ለእናንተ እተዋለሁ። ስለዚህ ወደ ርዕሳችን ስንመጣ በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ የአሕዛብን ፈቃድ ያደረጋችሁበት ያለፈው ዘመን ይበቃል። ምዕመናን አሁን ወደ ርዕሳችን ገብተናል። የትምህርታችን ርዕስ የአሕዛብን ፈቃድ ያደረጋችሁበት ያለፈው ዘመን ይበቃል። ደግሜ እናገራለሁ። በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ ሐዋርያው ቅዱስ ጴጥሮስ የአሕዛብን ፈቃድ የአሕዛብን ስራ ያደረጋችሁበት ያለፈው ዘመን ይበቃል ያለው ምን ለማለት ፈልጎ ነው? አሕዛብ የምንላቸው ያላመኑ፣ ያልተጠመቁ፣ በእግዚአብሔር ሕግ የማይመሩ ማለት ናቸው። አንደኛ በእግዚአብሔር አላመኑም፣ ሁለተኛ በአብ በወልድ በመንፈስ ቅዱስም አልተጠመቁም። በሶስተኛ ደረጃ በሕጉ በትእዛዙ የማይመሩ ማለት ነው አሕዛብ የሚላቸው። የአሕዛብን ፈቃድ ስራ ያደረጋችሁበት ያለፈው ዘመን ይበቃችኋል ይልና የአሕዛብ ስራ ምንድነው ብሎ ይናገራል። በመዳራት ይላል። የአሕዛብን ፈቃድ ያደረጋችሁበት ያለፈው ዘመን ይበቃል። በመዳራት፣ በስጋ ምኞት፣ በስካር፣ በዘፈን፣ ያለ ልክ በመጠጣት፣ ነውርም ባለበት ጣዖት በማምለክ የተመላለሳችሁበት ያለፈው ዘመን ይበቃል። በቃችሁ ይበለን መድኃኔዓለም። ስለዚህ የሚዘረዝራቸው ቅዱስ ጴጥሮስ በመዳራት ይላል፣ በስጋ ምኞት ይላል፣ በስካር ይላል፣ ያለ ልክም በመጠጣት ነውርም ባለበት ጣዖት በማምለክ የተመላለሳችሁበት ያለፈው ዘመን ይበቃል። እናያቸዋለን።
ሁለተኛ ይህን ቃል ቁጭ ብሎ ቁልጭ ብሎ የምናገኘው በገላትያ የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 5 ቁጥር 19 ላይ የሥጋ ስራ ብሎ ያስቀምጣቸዋል። ቅዱስ ጴጥሮስ አሁን የነገረንን ሐዋርያው ቅዱስ ጳውሎስ ደግሞ ወደ ገላትያ ሰዎች ምዕራፍ 5 ቁጥር 19 ላይ በጻፈው የሥጋ ስራም የተገለጠ ነው፣ እርሱም ዝሙት ይላል። የሥጋ ስራ የተገለጠ ነው፣ እርሱም ዝሙት ነው ይላል። ሁለተኛ ርኩሰት ይላል። መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይላል። የአሕዛብ ስራ ናቸው እየነገርኳችሁ ያለ። ያላመኑ ሰዎች ይህንን ነው የሚሰሩት። ርኩሰት ነው፣ መዳራት ነው፣ ጣዖት ማምለክ ነው፣ ሟርት ነው፣ ጥል ነው፣ ክርክር ነው፣ ቅናትና ምቀኝነት ነው፣ አድመኝነት ነው፣ መለያየትና መናፍቅነት፣ ምቀኝነት ነው፣ መግደል ነው፣ ስካርና ዘፋኝነት። ይህንም የመሳሰለውን የሚያደርጉ ሁሉ የእግዚአብሔርን መንግሥት አይወርሱም ይላል ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 19 ላይ። አሁን ሐዋርያው እያለን ያለው ይሄ ይበቃችኋል የዘረዘርናቸው አሁን ያየናቸው የስጋ ስራ፣ የአሕዛብ ስራ፣ የዓለማውያን ሰዎች ስራ የሚሰሩት ስራ ይብቃችሁ ነው እያለ ያለው። ይበቃችኋል። እነዚህን በአሮጌው ዘመን እየሰራችሁ እንደ አሕዛብ፣ እንደ አረመኔ፣ እንዳላመነ፣ እንዳልተጠመቀ ሆናችሁ አልፋችኋል። እግዚአብሔር ግን ታግሶ ዘመን ለንስሐ ሰጥቷችኋል። ስለዚህ በ2017 በአዲሱ ዘመን ይሄ ይብቃችሁ ነው የሚለው። አይበቃንም ምዕመናን? አሁን የዘረዘርነው ቅዱስ ጴጥሮስ የነገረን፣ ሐዋርያው ቅዱስ ጳውሎስ የነገረን ይህ አይበቃንም? ይህንን እንድናደርግ ነው። በአሮጌው ዘመን የሰራ ነው፣ አሁንም በአዲሱ መቆም አለበት። ይህንን ካላደረግን የዘመኑ መለዋወጥ ምንድነው ለኛ ጥቅሙ? ንቁ ይላል። ንቁ፣ ተጠንቀቁ፣ አስተውሉ። ስለዚህ አሮጌ ዘመን ኃጢአት ነው ምዕመናን። አሮጌው ዘመን እያለ የሚጠራው ወይም ደግሞ የጨለማ ስራ የሚለው የዲያብሎስን ስራ እኮ ነው። የስጋን ስራ እኮ ነው። ስለዚህ አሮጌውን ወይንም ደግሞ የጨለማውን ስራ አስወግደን አዲሱን ልብስ ብርሃን ክርስቶስ የተባለውን እሱን አዲሱን እንድንለብስ ነው። በአዲስ ዘመን አዲስ ሰው መለወጥ አለብን። የትናንትናውን የኃጢአት ማንነት ትተን በመልካም ስራ እንድንመላለስ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 15 ላይ ዘመኑን ዋጁ ይላል። አስተውሉ ማለት ነው። ዘመኑን እያያችሁት ነው? እያስተዋላችሁ ነው? እስቲ ቆም ብላችኋል። ምን አይነት ዘመን ላይ ነው ያለነው? ዘመኑን ዋጁ፣ አስተውሉ። እስቲ ዘመኑን ወቁት። ሰው ወጥቶ የማይገባበት፣ ሰው ታሞ የማይድንበት፣ ሰው ተጣልቶ የማይታረቅበት፣ ሰው ሰርቶ የማያገኝበት የመከራና የልቅሶ የሰቆቃ ዘመን ነው። ሐዋርያው ቅዱስ ጳውሎስ ዘመኑን ዋጁ፣ አስተውሉ፣ ንቁ ይለናል። እንዲህ ነው የሚለው። እንደውም አነባዋለሁ። በኤፌሶን መልእክቱ ምዕራፍ 5 ቁጥር 15 ላይ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ።
ቀኖቹ ዘመኖቹ ክፉ ናቸው ይላል። ክፉ ዘመን እኮ ነው። ያው ዘመኑ ዘመን ነው መቼም፣ አመቱ አመት ነው። ዘመኑን ክፉ ያደረግነው እኛ ነን። ትውልዱ ነው ክፉ ያደረገው። ስለዚህ በዚህ ክፉ ትውልድ፣ በዚህ አመፀኛ ትውልድ እንዴት መመላለስ እንዳለብን እንንቃ። ከእግዚአብሔር እንዳንለይ፣ ከሃይማኖታችን እንዳንለይ፣ ያለኔ ምንም ልታደርጉ አትችሉም ስለተባለ ከግንዱ ከክርስቶስ እንዳንለይ፣ እኛ ቅርንጫፎች ነንና ያለ ምግባር ያለ መልካም ስራ ባዶአችን እንዳንቀር ንቁ፣ አስተውሉ ይለናል። እንደውም ጠበቅ አድርጎ ይናገራል ሐዋርያው ቅዱስ ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 11 ቁጥር 10 ምዕራፍ 13 ቁጥር 11 ላይ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን ወቁ። በ2016 አንቀላፍተናል፣ ተኝተናል። ከጾሙ የለን፣ ከጸሎቱ የለን፣ ከንስሐው የለን፣ ከስነ ምግባሩ የለን፣ ከምጽዋቱ የለን፣ የተቸገሩ አልረዳን፣ ራስ ወዳዶች ሁነን ተኝተን ነው። ስለዚህ አንተ የምትተኛ ንቃ ይላል። ከእንቅልፍ የምትነሱባት ዘመኑ እንደደረሰ ወቁ፣ ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል ይላል። ሌሊቱ አልፏል። እስቲ ይሄ 2016ን እንደ ሌሊት አድርጉት። ቀኑ ቀርቧል እያለን ነው። ቀኑ ብርሃን 2017 ቀርቧል። ስለዚህ መልካም ስራ እንድንሰራ እንንቃ እያለ ነው። የጨለማን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአግባቡ እንመላለስ። በዘፈን አይሁን፣ በስካር አይሁን፣ በዝሙት አይሁን፣ በመዳራት አይሁን፣ በክርክርና በቅናት አይሁን ይላል። ምንድነው? በቀን እንደምንመላለስ በአግባቡ እንመላለስ። መቼም በቀን ግፍ ይፈጸማል። ነገር ግን ሰው ደግሞ ሰው አየኝ አላየ ብሎ በጨለማ የሚሰራው ግፍ ይበልጣል። ስለዚህ በብርሃን ያለ ነገር ስለማይሰወር አሁን በብርሃን ነው ያላችሁት። ስለዚህ ንቁ። በምን አይሆን አለ? በዘፈን በስካር አይሁን፣ በዝሙትና በመዳራት በክርክርና በቅናት አይሁን ነው የሚለው። ስለዚህ አዲሱን ዓመት ለመቀበል እንዘጋጅ። አዲሱን ዓመት ለመቀበል እንዘጋጅ። እንደው አንድ ደስ የሚል ጥቅስ አለ። አባታችን ያዕቆብ በኦሪት ዘፍጥረት ምዕራፍ 35 ቁጥር 2 ላይ የተናገረው ከወንድሙ ከኤሳው ተለይቶ ከሄደ በኋላ እግዚአብሔር ባርኮት ቀድሶት እጥፍ አድርጎ በልጆች በሀብት በንብረት ተባርኮ ሲመለስ ምን አለ? ቤተሰቡን በችግሬ ጊዜ ለረዳኝ፣ ከሞት ላዳነኝ፣ ከስደት ለመለሰኝ፣ ሙሉ ላደረገኝ ለፈጣሪ መስዋዕት ላቀርብ ወደ ቤቴ ልወጣ ነው አለ። ስለዚህ ምን አላቸው ቤተሰቦቹን? እንግዶች አማልክትን ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም እጠቡ ይላል። የአሕዛብን ልምድ ይሄ የጣዖት አምልኮ ቅሬት በውስጣችሁ ያለውን እሱን አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ፣ ልብሳችሁን እጠቡ ይላል። ምን ሊያደርጉ ስለሆነ ነው? መስዋዕት ለመሰዋት ወደ ቤቴል ሊወጡ ነው። እኛም ይህንን አሮጌውን ለአሮጌው ትተነው ወደ አዲሱ በአዲስ መልክ ብንሻገርስ በአዲሱ ዘመን አዲስ አስተሳሰብ ሆነን በነፍሳችንና በስጋችን በመንፈሳዊ ሕይወታችንና በዓለማዊ ሕይወታችን እንድንቀደስ ይህንን በውስጣችን ያለውን የቅናት የዘረኝነትና የሰይጣንን አስተሳሰብ ከውስጣችን ብናወጣው ከውስጣችን አውልቀን ብንጥለው አንቀደስም ትላላችሁ?
ይቀድሰናል። ስለዚህ አዲሱ ዓመት ደርሰናልና እንዲበሉ ይላል። እግዚአብሔር ቢፈቅድ በዚህ በአዲሱ ዓመት ምን ለመስራት አስባችኋል? ምን ለመስራት አስባችኋል? ያዕቆብ ሐዋርያው እንደዚህ ይለናል፣ እግዚአብሔር ቢፈቅድ ብንኖርም ይህንን ወይም ያንን እናደርጋለን ብላችሁ አስቡ ይላል። በአዲሱ ዓመት እግዚአብሔር ቢፈቅድ እስካሁን በስጋ ምኞት፣ በስጋ አምሮት፣ ያለ እግዚአብሔር ፈቃድ፣ በትምክት፣ በትዕቢት ብዙ ተመላለስን፣ ከሰርን፣ ወደቅን። አሁን ግን ምን በሉ አለ? እግዚአብሔር ቢፈቅድ ብንኖር፣ እግዚአብሔር ቢፈቅድ ብንኖር በዚህ በአዲሱ ዓመት ምንድን ነው ያሰባችሁት? ምንድን ነው ያቀዳችሁት? ይሄ የቤት ስራ ነው፣ ለእናንተ እተወዋለሁ። ሕይወትን የሚወድ ይላል ሐዋርያው መዝሙረኛው ዳዊት፣ ሕይወትን የሚፈቅድ ሰው ማን ነው? በጎንም መልካምን ዘመን ለማየት የሚወድ ማን ነው? አዲሱን ዘመን ለማየት የሚወድ፣ በጎውንና መልካሙን ነገር ለማየት የሚመኝ ካለ ምን ያድርጋል? አንደበቱን ከክፉ ከክፋት ከንፈሮቹንም ከሽንገላ ይከልክል። በአዲሱ ዓመት በአዲሱ ዘመን መልካም ነገር ማየት ከፈለጋችሁ፣ መልካም ነገር እንድታገኙ ከፈለጋችሁ አንደበታችሁን ከክፉ ነገር ከልክሉ፣ ከንፈሮቻችሁንም ከሽንገላ ቃላት ሰብስቡ፣ ለአንደበታችሁ ጠባቂ አኑሩ። በአንደበቴ እንዳልስት አንደበቴን ተቆጣጠረልኝ ብላችሁ እግዚአብሔርን በጸሎት ጠይቁት ይላል። እንግዲህ ይህንን ካደረግን እኛም የምንቀደስበት ዘመን ይሆናል። እንግዲህስ እንንቃ፣ በመጠንም እንኑር፣ እንደ ሌሎች አናንቀላፋ። የሚያንቀላፉ በሌሊት ያንቀላፋሉ፣ የሚሰክሩም በሌሊት ይሰክራሉ። እኛ ግን በቀን ስለሆን የእምነትና የፍቅርን ጥሩር የመዳንን ተስፋ ራስ ቁር የለበስን በመሆን በመጠን እንኑር ይላል። ይህን ነው ማድረግ ያለብን። ለምን ሲባል አሁን ዘመኑ እየከፋ ነው የሚመጣ። ትውልዱ እየከፋ፣ ትውልዱ እየተበላሸ፣ ትውልዱ ከእግዚአብሔር እየራቀ ነው። ለምን? ሐዋርያው ቅዱስ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ የነገረው አለ። በኋለኞቹ ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ፣ በገዛ ሕሊናቸው ይመራሉ። ከነዚህ ሰዎች ተጠበቅ ይላል። መጠበቅ ያስፈልጋል። ራሳችንን ካልጠበቅን፣ ራሳችንን በአዲሱ ዘመን ካላዘጋጀን የባስ ክህደት፣ ምንፍቅና፣ የባሰ ችግር ውስጥ እንደምንገባ ከወዲሁ ላስጠነቅቃችሁ እወዳለሁ። ስለዚህ በዘመናችን መልካም እንድንሰራ፣ እድሜ መቁጠር ዋጋ የለውም። ዘመን መቁጠር ዋጋ የለውም። አባቶቻችን እኮ በተሰጣቸው አጭር ጊዜ ነው መልካም ስራ ሰርተው ያለፈው። ስለዚህ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ እንግዲህስ ያለ እርሾ እንደሆናችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። ቅድም የነገርኳችሁ ነው። አሮጌ እርሾ የሚለው የስጋ ፈቃድ፣ የአህዛብ ፈቃድ። እርሾ፣ አሮጌ እርሾ የሚለው ኃጢአትን ነው። አሮጌ ልብስ የሚለው ኃጢአትን ነው። አሮጌ ሰውነት የሚለውም ኃጢአት ነው። መጽሐፍ እያስተማረን ያለ አሮጌ እርሾ የሚለው፣ አሮጌ ሰው የሚለው፣ አሮጌ ልብስ የሚለው ኃጢአትን ነው። ስለዚህ አይበቃንም? በአሮጌ ማንነት የተመላለስንበት ይበቃናል። ሌሊቱ አልፏል ነው እኮ የሚለው እንደውም ሐዋርያ ቅዱስ፣ ሌሊቱ አልፏል፣ ይበቃችኋል። አሮጌውንና የጨለማውን ስራ አስወግዱት። ስለዚህ ይህን እንድናረግ ነው። ስለዚህ እንዳውም እግዚአብሔር አምላካችን ለሙሴ የተናገረው አንድ ቃል አለ። ይቺ የተቀደሰች ምድር ናትና ጫማህን አውልቅ ይለዋል። ጫማህን አውልቅ። ለሙሴ ይሄን ለምንድን ነው የተነገረው? በኦሪት ዘጸአት ምዕራፍ 3 ቁጥር 5 ላይ እርሱም እነሆኝ አለ፣ ሙሴ ነው። ወደዚህ አትቅረብ፣ አንተ የቆምክባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ። ያው ጫማ በቤተ ክርስቲያን አስተምህሮ ኃጢአት ነው። ቅድም አሮጌ ልብስ እንዳልነው ወይም አሮጌ እርሾ እንዳልነው ይህንንም ጫማህን አውጣ ያለው የግብፅን ልምድ፣ የአሕዛብን ልምድ፣ የጥንቆላ፣ የሟርት፣ የምንፍቅና፣ የክህደት፣ የስካርና የዘፋኝነትን ጫማ አውልቅ እያለው እኮ ነው። ይበቃል። ለእኛም ቅድስት ቤተክርስቲያን የምታስተምረን፣ ለሁላችንም ቤተክርስቲያን የምትነግረን የኃጢአትን ጫማ አውልቁ፣ የኃጢአትን ሸለፈት አውልቁ ይለናል እግዚአብሔራችን አምላካችን። በዚህ በማቴዎስ ወንጌል ምዕራፍ 22 ቁጥር 11 ላይ ንጉሱም የተቀመጡትን ለማየት በገባ ጊዜ በዚያ የሰርግ ልብስ ያለበሰ አንድ ሰው አየና፣ ወዳጄ ሆይ የሰርግ ልብስ ሳትለብስ ለምን ወደዚህ መጣ አለው። ቦታው የሰርግ ቦታ ነው። ወደ ሰርግ ቤት ስንሄድ ደግሞ ዝግጅት እናደርጋለን ሁላችን። አሮጌ ልብስ ለብሶ ሁሉም ነጭ ለብሰው ሙሽራውን ለማጀብ ሁሉም በደስታ ነው ያሉት። ነገር ግን ከዛ ውስጥ አንዱ ምንድን ነው? አሮጌ ልብስ የለበሰ ነው። ወዳጅ ምን ታደርጋለህ ከዚህ? ዝም። ለምን መጣ? ለምን እንደመጣ እንኳን አያውቅም ነበር። ስለዚህ ምንድን ነው የተባለው? እጁንና እግሩን አስራችሁ ወደ ውጭ ጣሉት ነው የተባለው። ስለዚህ በአዲሱ ዓመት እኛም መልካም ስራ ካልሰራን ወደ ውጭ መጣላችን በእግር መረገጣችን የማይቀር ነው። ስለዚህ ከወዲሁ ተዘጋጁ፣ ያለፈው ዘመን ይበቃችኋል ይላል። ያለፈው አሮጌው ዘመን ይብቃን። ለምን ወደ ሐዋርያ ቅዱስ ጳውሎስ መልእክት፣ ወደ ቅዱስ ጴጥሮስ መልእክት እንመለሳለን። የአሕዛብን ፈቃድ ያደረጋችሁበት ያለፈው ዘመን ይበቃል። በመዳራት ይላል። መዳራት ማለት ምን ማለት ነው? ምዕመናን፣ መዳራት ማለት በቤተ ክርስቲያናችን መጎምጀት ማለት ነው። መጎምጀት ማለት ደግሞ መሻፈድ፣ ለስጋዊ ነገር የአይን አምሮት ብሎ የቤተ ክርስቲያናችን ትርጓሜ ያስቀምጠዋል። በስጋ ምኞት ለመብላትና ለመጠጣት ብቻ በስካር ይላል። እንዴ እንደው ስካርን እኮ እንዲህ ዝም ብለን አናልፈውም። አባታችን ኖህ ዓለምን ከጥፋት የታደገ፣ ዓለምን ከንፍር ውሃ የታደገ፣ ፍጥረታትን ያዳነ ነው። ከንፍር ከማየ አይህ በኋላ ግን፣ ከጥፋት ውሃ በኋላ ግን ኖህ ምንድን ነው የሆነ? ያ ትልቅ ለእግዚአብሔር ቅርብ የሆነ እግዚአብሔር ቃል ኪዳን የገባለት ነው እኮ ሰከረ። ሲሰክር ግን እርቃኑን ሆነ፣ ወደቀ። አያችሁ። ስለዚህ በስካር አይሁን ያለው ሎጥ ያ ትልቁ ከሰዶምና ከገሞራ መቅሰፍት የዳነ ሎጥ እኮ በኋላ የወደቀ እኮ በምንድን ነው? በስካር እኮ ነው። ሎጥ ወደቀ። ሎጥ የወደቀበት ምንድን ነው? ስካር ነው። ዛሬ ወጣቱ በየአረቂ ቤቱ፣ በየጠጅ ቤቱ፣ በየግሮሰሪ ወድቋል እኮ።
ደንዝዟል እኮ። ስለዚህ አሁንም በአዲሱ ዓመት በስካር፣ አሁንም በሱስ፣ ስለዚህ ይህን አቁም ይለናል። ይበቃችኋል እያለን ነው። በዘፈን አይሁን ይላል። እንግዲህ በዘፈን ሰባትካት በኖህ ዘመን የነበሩ ሰዎች ከጠፉበት አንዱ ጭፈራ ነው፣ ዳንስ ነው፣ ዘፈን ነው። አሁንም በየቡና ቤቱ በየሆቴሉ የሚደረገው ጭፈራ ሞትንና መቅሰፍትን ካልሆነ በስተቀር ሌላ ሊያመጣ አይችልም። ወለተ ሄሮድያዳ የወደቀችው በምንድን ነው? የሄሮድያዳ ልጅም የተጎዳችው በዚህ ነው። ስለዚህ ያለ ልክ በመብላት ያለ ልክ በመጠጣት ይላል። ያለ ልክ በመብላት ቁንጣን እኮ ከባድ ነው፣ ለጠገበ ዘኑም ይባላል። ስለዚህ ነውር ባለውበት በዚህ ጣዖት በማምለክ አይሁን። አባቶቻችን በምድረ በዳ የቀሩት ሙሴ ከአንዴም ሁለቴ የተበሳጨበት ጣዖት አምልኮ እኮ ነው። ከኔ በቀር ሌሎች አማልክት አይሆኑልህ ብሎ የተናገረው ጣዖት አምልኮ ነው። ስለዚህ በጣዖት አምልኮ ጣዖት እንኳን ዛሬ በኢትዮጵያ እንጨት ጠርበው ድንጋይ አለዝበው ላይሰግዱ ይችላሉ፣ ላያመልኩ ይችላሉ። ጠንቋይን ማምለክ ምንድን ነው? በየጠንቋዩ ቤቱ አይደል እንደ ሰው ሰልፍ ይዞ የሚውለው? ስለዚህ ከሰይጣን ወይም ደግሞ ከጥንቆላ ስራ ከአህዛብ ስራ መቼ ነው የምንላቀቀው? ከዚህ ውጡ ይለናል። የስጋ ስራ የተገለጠ ነው፣ እርሱም ዝሙት ነው እያለ የሚናገረው ይህንን እንዳናደርግ ነው። እግዚአብሔር እኛን አሳልፎናል። ከዛ አናልፍም ካልነው ሁሉ እግዚአብሔር አወጥቶናል። ዳዊት ምንድን ነው ያለው? አሂለፍከነ ማእከለ እሳት ወማይ፣ በእሳት መካከል በውሃ መካከል አሳልፍነን ይላል። እሳት የሚለውን እንደ እሳት የሚያቃጥለውን ነው። ውሃ የሚለው ማዕበሉን ነው። ብዙ ማዕበል ነበር የሚያስፈራ፣ ብዙ እሳት ነበረ የሚያስፈራ። ያን ማን በቸርነቱ አሳለፈን? እግዚአብሔር አሳለፈን። ስለዚህ ይህንን ዘመን ደግሞ እግዚአብሔር ሲሰጠን አሁንም በርኩሰት አይሁን፣ አሁን በምቀኝነትና በክርክር በቅናት አይሁን፣ በመለያየትና በአድመኝነት አይሁን። ለምን ሲል ሁሉ ይበቃችኋል። እግዚአብሔር በቃችሁ ይበለን። እግዚአብሔር በቃችሁ ካላለን እኛ ልናቆመው አንችልም። እኛስ መቼ ነው የምንነቃው? እኛስ መቼ ነው ሰው የምንሆነው? ስለዚህ ሁላችንም እንድንነቃ ሁላችንም እንድንዘጋጅ ያስፈልገናል። አባታችን ያዕቆብ ስለ ዘመኑ ሲናገር አንድ የተናገረው ቃል አለ። ዘመኖቼ ሁሉ ክፉ ሆኑብኝ ይላል። ዘመኑ ክፉ ሆኗል። ለምንድን ነው ክፉ የሆነው? እንዲህ ይላል። ያዕቆብ ወደ ግብፅ እንደገባ ፈርዖን ጠራውና እንዴት ነው ኑሮህ ምን ይመስላል? ከነአን ምን ይመስላል? ቤተሰቡ እንዴት ነው ሲለው ምን አለ? የእንግድነት ዘመን 130 ዓመት ነው አለ። ስንት ዓመት? 130። የህይወቴ ዘመኖች ጥቂትም ክፉዎችም ሆኑብኝ ይላል። የኛ እድሜ አጭር ነው። ዘመናችንም ክፉ ነው። በህይወታችን ምን መልካም ነገር አየን? በዘመናችን ምን ጥሩ ነገር አይተናል? ከያዕቆብ እድሜና ዘመን ደግሞ የኛ ዘመን ይከፋል። ስለዚህ ይብቃችሁ ነው የሚለው ሐዋርያ ቅዱስ ጳውሎስ። በኃጢአት በበደል በክፋት የኖራችሁበት ይብቃችሁና አዲስ ሰው ሁኑ። ይህን ነው የሚነግረን። እስከ መቼ ምዕመናን? እስከ መቼ ነው እኛ መቼ ነው የኛ በዚህ ባለን እድሜ ካልተቀደስንበት፣ በዚህ በእድሜያችን ካልተጠቀምንበት መቼ ነው የምንጠቀመው? ሁልጊዜ ላያችን ርግብ ሆኖ ውስጣችን እባብ ሆኖ እስከ መቼ? በሰዎች ዘንድ ጻድቅ ነን፣ በእግዚአብሔር ፊት ግን ኃጥእ ሆነን እስከ መቼ ነው? ስለዚህ ዘመናችንን ያለፈው ዘመን ይብቃን፣ ያለፈው ዘመን ይበቃችኋል ይለናል። ባለፈው ዘመን ምዕመናን እየጨረስኩ ነው። ባለፈው ዘመን ምን ያልተደረገ አለ እንናገር እንጂ ብዙን ባንናገር ትንሽ ትንሽ እንናገር። ባለፈው ዘመን ያልተሰማ ምን አለ? ምን ያላየነው ነገር አለ? ምን ያልተሰማ ነገር አለ? ያለ እግዚአብሔር ፈቃድ በኖርንበት ዘመን በሙሉ ስለዚህ ይበቃችኋል ይለናል። ያለፈው ዘመን የበሽታ ዘመን፣ ያለፈው ዘመን ጥርስ የተነካከስንበት ዘመን ነበረ። ያለፈው ዘመን የጎሪጥ የተያየንበት ነበር። ዛሬም እንደዛው። አሁንም ጥርስ ተነካክሰን፣ አሁንም የጎሪጥ እየተያየን፣ አሁንም አንዱ በአንዱ ከንፈር እየመጠጥን እንደዚህ ብለን እስከ መቼ ነው? በዚህ እግዚአብሔር ይደሰታል? የበሽታ ዘመን፣ የደዌ ዘመን፣ የሞት ዘመን ነው እኮ ያሳለፍነው ምዕመናን። ታዲያ ንስሐ ካልገባንና ካልጾም እንዴት ነው? ኃጢአቱ አይበቃንም? ሞቱ ሳልሰለቻችሁ፣ መከራው አልሰለቻችሁም? ክፋቱና ዘረኝነቱ አይበቃንም? ይሄን ነው የምናገረው። እግዚአብሔር በቃችሁ ይበለን፣ እኛም እንንቃ። ሞትና የሰው ልጅ የረከሰበት ረክሰናል እኮ። የሰው ልጅ በዚህ ባለፈው ዘመን ከዕቃ በታይ ነው። የሰው ልጅ ዋጋው ከዕቃ በታይ፣ ከአራዊት በታች፣ ከእጽዋትም በታች ሆኗል። የሰው ልጅ ዋጋ ሞት የረከሰበት፣ የሰው ልጅ በጦርነት የተጎዳበት፣ በዝሙት የተጎዳንበት በዚህ ዘመን እኮ ያላዘናል እንዴ? በዚህ ዘመን ያላለቀሳለ እና ልቅሶ አይበቃንም? የስንቱ ሰዎች ትዳር የፈረሰበት ነው። የብዙዎች እናቶች እንባ የፈሰሰበት ዘመን ነው። እግዚአብሔር በቃችሁ ይበለን። እናቶቻችን ባለፈው ዘመን ጥቁር ለብሰዋል፣ ደም አልቅሰዋል። የኦሮሞ እናቶች፣ የአማራ እናቶች፣ የትግራይ እናቶች፣ የደቡብ እናቶች፣ የሁሉም ኢትዮጵያውያን እናቶች አልቅሰዋል። ስለዚህ እናቶቻችን ያለቀሱበት ዘመን፣ እናቶቻችን ጥቁር የለበሱበት ዘመን እግዚአብሔር በቃችሁ ይበል። እግዚአብሔር አምላካችን አሁንም የእናቶቻችን ጸሎት ይስማ። በእናቶቻችን ጸሎት በእናቶቻችን እንባ እግዚአብሔር ይታረቀን። ስለዚህ አሁንም እግዚአብሔር በሰጠን በአዲሱ ዘመን ምንድን ነው የምንሰራው? ባለፈው ዘመን ሰው ከሰው ጋራ ለመኖር ስጋት የሆነበት ነው። ሰው ሰውን በአንድም በሌላም መንገድ የገፋበት ዘመን ነበረ። ይህንን ዘመን እግዚአብሔር በቃችሁ ብሎን ይህንን እድሜ ከሰጠን በአዲሱ ዓመት ምን አቅዳችኋል?
በመጀመሪያ አሁን እግዚአብሔር በሚሰጠን በዚህ በአዲሱ ዓመት፣ በጀመርነው ዓመት እግዚአብሔር ይቅር እንዲለን፣ በቃችሁ እንዲለን ምን አስባችኋል? አሁንም በኃጢአት፣ አሁንም በሱስ፣ እግዚአብሔር ሱሱን በቃችሁ ይበለን። አሁንም በዝሙትና በበቀል እንዳንመላለስ እግዚአብሔር በቃችሁ ይበለን። ጭፈራው አይበቃንም ምዕመናን? በኃጢአት ኃጢአት እየሰራን ያለፍነው ዘመን አይበቃንም? ሰው ሰውን የገደለበት ዘመን እግዚአብሔር በቃችሁ ይበለን። አሁንም እግዚአብሔር ምንድን ነው የሚለን? በጥበብ ተመላለሱ ይለናል። በጥበብ ሐዋርያው ቅዱስ ጳውሎስ ለቆላስይስ ሰዎች በላከው መልእክቱ ምዕራፍ 4 ቁጥር 5 ላይ በጥበብ በማስተዋል ተመላለሱ 16 ላይ በመንፈስ ተመላለሱ ይለናል። አሁንም በልምድ ነው የምንመላለሰው? አሁንም በእግር ብቻ ነው የምንመላለሰው? በልምድና በእግር ከመመላለስ እግዚአብሔር ይሰውረን። በእውቀትና በማስተዋል እንድንመላለስ እግዚአብሔር ይርዳን። ስለዚህ ያለፈው ይበቃናል። ያለፈው ያባከንነው በሱስ፣ በዝሙት፣ በበቀል፣ በመቀኝነት ያሳለፍነው ዘመን ይበቃል። ለምን ሲባል ዘመኑ እኛ ነው የሚመስለው። እኛ መልካም ከሆን ዘመኑ እኛ መልካም ይሆናል። እኛ ክፉ ከሆን ዘመኑ ክፉ ይሆናል። እኛ ካልተጸጸትን ካልተመለስን በአዲሱ ዘመን አሁንም አሮጌዎች ነን። ስለዚህ የበረከት ምድር የነበረች፣ የዳቦ ቅርጫት የነበረች ሀገራችን ኢትዮጵያ በጦርነት የተመታችው፣ በድርቅ የተመታችው፣ በረሃብ የተመታችው በምን ምክንያት ነው? በእኛ ኃጢአት ምክንያት አይደለም እንዴ? እምዬ ኢትዮጵያ ልጆቿ በየመንገዱ ዳር ቆመው ደረቅ ዳቦ እንኳን አጥተው፣ ቀዝቃዛ ውሃ እንኳን አጥተው እጃቸውን ለልመና ሲዘረጉ ማየት ሞት አይደለም ምዕመናን? ስለዚህ እግዚአብሔር በቃችሁ ይበለን። ዋይታውን ልቅሶውን በቃችሁ ይበለን። በቃችሁ የሚለን ደግሞ እኛም በቃን ስንል ነው፣ ይበቃናል ስንል ነው። ስለዚህ ጥላቻው ይበቃናል ምዕመናን። እኔ ከውስጤ ነው የምነግራችሁ፣ አይጠቅመንም፣ እየጎዳን ነው፣ በመከራ እየተለበለብን ነው፣ በበሽታ እየተለባለብን ነው። ስለዚህ አዳጋውን፣ መፈናቀሉን፣ ስደቱን፣ በሽታውን ሁሉ እግዚአብሔር በቃችሁ ይበለን። ስለዚህ በአዲስ ዓመት ምን አቅዳችኋል? እድሜ ሰጥቶናል፣ ዘመን ሰጥቶናል፣ አሸጋግሮናል። ምን አቅዳችኋል? አዲስ ዓመት አዲስ ዘመን በመጣ ቁጥር የሚያስጨንቀን ምንድን ነው? የዶሮ ጉዳይ አይደለም እንዴ? የበግ ጉዳይ አይደለም እንዴ? የድግስ ጉዳይ አይደለም እንዴ የሚያጨናንቀን? ለንስሐችን ተጨንቀን እናውቃለን? ስለዚህ ምንድን ነው ያቀድነው? ከበግና ከፍየል ከዶሮ ዋጋ ይልቅ ከስጋ ነፍስ ይበልጣል። ከዓለማዊ ሕይወታችን መንፈሳዊ ሕይወታችን እንዲበልጥብን አውቀን መልካም እንድንሰራ ያስፈልጋል። እግዚአብሔር ይህንን ክፉ ዘመን ከላያችን ላይ እንዲያርቅልን በጸሎትም ልንተጋ ያስፈልጋል። ስለዚህ ምን አቅዳችኋል? ምን አስባችኋል? እንደ ሁላችሁም ይህን ድምፅ የምትሰሙ በ2017 ዓመተ ምህረት ምን አስባችኋል? ሰው መቼም ያቅዳል፣ ያስባል። ለኑሯችሁ፣ ለትዳራችሁ፣ ስለ ልጆቻችሁ፣ ስለ ሁሉም ታስባላችሁ። ስለ መንፈሳዊ ሕይወታችንስ ምን አቅደናል? ኃጢአታችን ያለፈው ዘመን ይብቃን። ስለዚህ ይዘን የምንሻገረው ምንድን ነው? ጥለን ማለፍ ያለብን ቅናቱንና ምቀኝነቱን ልንተው ያስፈልጋል። ይህንን ካላደረግን አሁንም አሮጌዎች ነን። አሁንም የአሕዛብን ልምድ አልተውንም። ሐዋርያው ቅዱስ ጳውሎስ ደግሞ አሁንም ቅዱስ ጴጥሮስ የአሕዛብን ፈቃድ ያደረጋችሁበት ያለፈው ዘመን ይበቃችኋል ያለብን እያለ ነው። ስለዚህ ምንድን ነው የምለው የመጨረሻ መልእክቴ፣ መንፈሳዊ ዕቅድ ማለት ምን አስባችኋል ስላችሁ፣ ለምሳሌ ልምዳችንን ክፉ ልምድን መተው ነው። ክፉ ልምድን ማቆም ብቻ ሳይሆን በአዲሱ ዓመት ጽድቅ መስራት ያስፈልጋል። ከባዕድ አምልኮ የተላቀቀ ሰው ለእግዚአብሔር ተገዥ መሆን አለበት። በክህደት በምንፍቅና የነበረ ሰው ፍጹም አማኝ ሊሆን ይገባል። ትናንት በክህደት ነበር፣ ትናንት ያለ እምነት ነበር። ዛሬ ግን በእምነት ልንመላለስ ያስፈልጋል። ቂመኛ የነበረው ሰው በአዲሱ ዓመት ይቅር ባይ መሆን ያስፈልጋል። በቀለኛ የነበረው ይቅር ባይ፣ ታራቂ፣ አስታራቂ ሊሆን ያስፈልጋል። በአዲሱ አዲስ ሰው እንድንሆን፣ ሰው ሰው እንድንሸት፣ ጥንቆላና በጥንቆላ በሟርት የነበረ ሰው እሱን እርግፍ አድርጎ ትቶ ጸሎተኛ መሆን ያስፈልጋል። ለምን በዝሙት የነበረው ሰው ጽድቅ ሲሰራ እንዴ ንስሐ እኮ ኃጢአተኛውን ጻድቅ ዘማዊውን ድንግል የነፍስ ድንግል ታሰጣለች ተብሏል። ስለዚህ በአዲሱ ዓመተኛ ማድረግ የነበረም ሰካራሙ ስካር ማቆም ብቻ ሳይሆን እንደ ሌሎቹ ማራያ ሆኖ ቤተ ክርስቲያን ሰንበትን የሚያከብር የሚጾም የሚያስቀል የሚያስቀድስ መሆን ያስፈልጋል። ዘፋኝ የነበረ ሰው፣ ዳንሰኛ የነበረ ሰው፣ ጨፋሪ የነበረ ሰው በአዲሱ ዓመት ዘማሪ ሊሆን ያስፈልጋል። ለእግዚአብሔር ሊያሸበሽብ ያስፈልጋል። ቂመኛ ወይም ደግሞ ቀማኛ የነበረ ሰው መጽዋች መሆን ያስፈልጋል። ይሄ ነው መቀደስ ማለት፣ መለወጥ ማለት ይሄ ነው። ዓለማዊ የነበረው ሰው መንፈሳዊ መሆን ማለት ይሄ ነው። ከሃዲ የነበረው ሰው አማኝ ሲሆን ይሄ ነው ለውጥ ማለት ምዕመናን። ስለዚህ የማይጾም የነበረው ሰው መጾም በአዲሱ ዓመት ጾሙን ከጀመርንበት ካቆምንበት መጀመር ያስፈልጋል። ጸሎቱንም ካቆምንበት መጀመር ያስፈልጋል። ስግደትንም ካቆምንበት መጀመር ያስፈልጋል። የፍቅር ሰዎች እንድንሆን እግዚአብሔር ይርዳን። ስለዚህ በመንፈሳዊ እቅዳችን ውስጥ በዚህ በአዲሱ ዓመት ንስሐ ያልገባ ሰው ንስሐ ልንገባ ያስፈልጋል። ይሄ ነው መንፈሳዊ እቅድ ማለት፣ ሌላ ትርጉም የለውም። ንስሐ ያልገባን በአዲሱ ዓመት ንስሐ እንግባ። ለመቁረብ አስባችኋል? ንስሐ ለመግባት አስባችኋል? እንዳው ለዝማሬው ለቅዳሴው በሰጠን እድሜ ላይ ይህን መንፈሳዊ እቅድ ይዛችኋል? የምንታረቅበት ዘመን ያድርግልን። በአዲሱ ዓመት ይቅር ባዮች፣ አንዱ አሳዳጅ አንዱ ተሳዳጅ፣ አንዱ ገፊ አንዱ ተገፊ፣ አንዱ ገዳይ አንዱ ተገዳይ የሆንበት ዘመን በቅቶ በአዲሱ ዓመት ያልተማረው ትምህርቱን እንዲማር የተማረው ስራ እንዲያገኝ በአዲሱ ዓመት አዲስ እንድንሆን እግዚአብሔር ይርዳን። ሁልጊዜ እንግዲህ አዲስ ዓመት ሲመጣ እቅድ እናቅዳለን። አንዳንድ ጊዜ ከአቅማችን በላይ እናቅዳለን። አንዳንድ ጊዜ ደግሞ ከአቅማችን በታይ እናቅድና ሁለቱም አይሳካም። አዲስ ዓመት በመጣ ጊዜ ሁልጊዜ እቅድ ብቻ፣ ሁልጊዜ ተስፋ ብቻ። ለምን? የኛ እቅድ፣ የኛ ተስፋ፣ የኛ ምኞት መቼ ነው የሚሳካው? ስለዚህ በአዲሱ ዓመት እቅዳችን፣ ተስፋችን፣ ምኞታችን እንዲሳካ ለውጥ እንዲኖረን ከኛ ተነሳሽነት ያስፈልጋል። ለዚህ ይህንን ስናደርግ ሁላችንም አዲስ እንሆናለን እና እግዚአብሔር ይህን ዘመን ሰጥቶናልና ልበ አምላክ ዳዊት እንዲህ ይላል፣ እስከዚህ ያደረስከኝ እኔ ማን ነኝ ይላል። እውነት ነው፣ አንደርስም ብለን ነበር፣ ተስፋ ቆርጠን ነበር። እግዚአብሔር ግን ለዚህ ዘመን አድርሶናል። በዚህ በአዲሱ ዓመት ደግሞ ቅዱስ ማቴዎስ የሚናገረው አንድ ቃል አለ። በአረጀ ልብስ አዲስ እራፊ አይጣፍም። በአሮጌ ልብስ ላይ አዲስ መጣፊ አይጣፍም። በአሮጌ አቅማዳ አዲስ የወይን ጠጅ አይያዝም። ለምን ከሆነ አሮጌው አቅማዳ ሲፈነዳ ወይኑ ይፈሳል። ከአሮጌው ላይ የተጣፈውም አዲሱ መጣፊያም ተቦጫጭቆ አብሮ ይወድቃል። ስለዚህ አዲሱን የወይን ጠጅ በአዲሱ አቅማዳ፣ እኛም በአዲሱ ዘመን አዲስ እንድንሆን ያስፈልጋልና እግዚአብሔር ሁላችንንም ይርዳን። ሁላችንም እግዚአብሔር አምላካችን አዲሱ ዘመን የበረከት፣ የይቅርታ፣ የአንድነት፣ የምሕረት ዘመን ያድርግልን። ይህ አዲሱ ዘመን በኃጢአት የወደቁ በንስሐ የሚነሱበት፣ በኃጢአት ከቤቱ የራቁ በንስሐ ወደ ቤቱ የሚቀርቡበት፣ በደዌ በበሽታ በአጋንንት የታመሙ የሚፈወሱበት ዘመን ያድርግልን። ከሀገራቸው ለእንጀራ ብለው የተሰደዱ እህት ወንድሞቻችን ወደ ሀገራቸው ወደ ኢትዮጵያ የሚመለሱበት፣ በአጋንንት የታሰሩ የሚፈቱበት ዘመን የተስፋ ዘመን ያድርግልን። መልካም ሰርተን ይልቁንም የሚያለቅሱ እናቶቻችን እንባቸው የሚታበስበት፣ ፍቅር ያጡ የተጣሉ ባልና ሚስት የሚታረቁበት፣ በኃጢአት የወደቁ ንስሐ ገብተው ቅዱስ ሥጋውን ክቡር ደሙን ተቀብለው እግዚአብሔር ወልድን የክርስቶስን ቅዱስ ሥጋና ክቡር ደም ተቀብለው ክርስቶስን የሚለብሱበት ዘመን ያደርግልን። ለሁላችንም መልካም ዘመን እንዲሆንልን በዚህ አጋጣሚ ምኞቴን ለመግለጽ እወዳለሁ። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን በረከት ከሁላችን ጋር ይሁን። እንኳን አደረሳችሁ። መልካም አዲስ ዓመት። ወስብሐት ለእግዚአብሔር።